444። ድርሰት ልዑል ግርማ። ሳይንስ ከነባራዊ ሁኔታ የተዋሃደበት፣ ፍቅርና ሳይኮሎጂ ጋር በአንድ ማዕቀፍ ውስጥ ተቀናብረው የቀረቡበት 444። ተራኪ ቢንያም በቀለ። ክፍል 10 አሁን ይቀጥላል። ፀሐይ ሽቅብ ወደ ሰማይ እንብርት ትነጉዳለች። የሙቀቷ ንዳድ የአዲስ አበባን ነዋሪ ያነጫንጨዋል። መቶ አለቃ ጌዲዮን ያለ እረፍት ባገኘው ቅያስ እያሳበረ ይራመዳል። የለበሰው ቡትቶና የተከናነበው ድሪቶ የፀሐይዋ ቃጠሎ ሲጠብሰው ላብላብ፣ ጠጅ፣ ወጥና ጠላ ተደባልቀው አንዳች የሚቀረና ጠረን ያለማቋረጥ ይሸተዋል። አቅለሸለሸው። እየተጣደፈ ወደ አጥር ጥግ በመጠጋት ላይ ሳለ እንደ እሳተ ገሞራ ሽቅብ የሚወነጨፍ ትውከት ከውስጡ ፈንቅሎ በመውጣት ሜዳው ላይ ተረጨ። አፉን እየጠራረገ መንገዱን ቀጠለ። በመስኮት የሚሸጥበት ኪዮስክ ጋር እንደደረሰ ጠጋ ብሎ ውስጥ የቆመችውን ሴት ስልክ እንድትደውልለት ጠየቃት። በደፈናው ችግር እንዳጋጠመው ገልጾ መልእክቱን እንድታስተላልፍለትና እንድትቀበልለት ለመናት። ፈቃደኛ ሆነች። የመኖሪያ ቤቱን ስልክ ቁጥር ነገራት። ከሰባቱ የ444 ተሿሚዎች መካከል አንደኛው መኖሪያ ቤቱ ውስጥ ስልኩ አጠገብ ተቀምጦ ይጠብቃል። ስልኩ መጥራት ጀመረ። ባለ ኪዮስኳ እጀታውን አፍና ጆሮዋ ላይ እንደጠመደች ናት። ጌዲዮን ድሪቶ እንደተከናነበ ፊት ለፊቷ አፍጥጦ ቆሟል።
Hello።
የሴት ድምፅ መጣላት። የባለ ሱቋ ቅጭም ያለው ፊት ፈታ አለ። ጌዲዮን አሰግጎ ያዳምጣል። ለምለምን ታገናኘኝ? ባለ ሱቋ ጌዲዮን በሹክሹክታ የሚነግራትን ታስተላልፋለች። የቤት ሰራተኛዋም እንዲሁ ስልኩ አጠገብ የተቀመጠው ወታደር የሚያንሾካሹክላትን ትመልሳለች።
እትዬ የሉም።
የት ሄዳ ነው? ባለ ሱቋ ጠየቀች።
አልነገረችኝም። በጠዋት ነው የወጣችው። ለምን ሞባይሏ ላይ አትደውሉላትም?
ደብሪቱ ሐሳብ አቀረበች። ሞባይሉ አይነሳም።
ለምን ጋሼ ጋር አትደውሉም?
የቤት ሰራተኛዋ ደግማ ጠየቀች። የእሱም ዝግ ነው።
አይ፣ ምን እንዳጋጠማቸው እንጃ። ቅድምም ሁለት ሰዎች ደውለው ጠየቁኝ።
የቤት ሰራተኛዋ የወታደሩን መመሪያ በሚገባ እየተወጣች ነው። ባለሱቋ መቀጠል አልቻለችም። ጌዲዮን ስልኩን እጅታ ተቀብሎ ደብሬ አለ።
አቤት።
ወደ ወታደሩ ተመለከተች። አጠገቧ እንደቆመ ተኮሳተረ። ይበልጥ ፈራችው። እኔ ነኝ፣ ስሜን እንዳትጠሪ እሺ? አወቅሽኝ አይደል?
አዎ።
ቤት ማን መጥቶ ነበር?
ኧረ ማንም አልመጣም።
ይኸውልሽ መኝታ ቤት ግቢና ቁም ሳጥን ውስጥ የተሰቀሉ ኮቶቼ ኪስ ፈትሸሽ የምታገኘውን የማስታወሻ ደብተር ይዘሽ ጠብቂኝ። መልሼ እደውላለሁ። እሺ? ጌዲዮን በችኮላ ይናገራል።
እሺ።
ስልኩን ዘጋ። አንድ ብር አውጥቶ ሚዛኑ ላይ አስቀመጠ። ባለ ሱቋን አመስግኖ ሽሽቱን ቀጠለ። ለብዙ ዓመታት አብራቸው የኖረችው የቤት ሰራተኛ ስልኩን እንደዘጋች ሽንጡ ላይ የሸጎጠውን መሳሪያ በግልጽ የሚታየው ወታደር ክንዱን ትከሻዋ ላይ ጣል አድርጎ አብሯት ወደ መኝታ ቤት እየተራመደ ጌዲዮን በጣም ተሳስቷል አለ የቁጭት ቃና በተላበሰ ድምፅ። ትከሻዋ ላይ የጫነው ክርኑ ከበዳት። በዚህ ባዶ ቤት ውስጥ ገና የመደፈር ዕጣ እንደማይቀርላት እያሰበች በፍርሃት ተውጣ የቁም ሳጥኑን በር ከፈተች። የሁሉም ኮት ኪሶች ተበረበሩ። አንዲት ማስታወሻ ደብተር ብቻ ተገኘች። ወታደሩ ክርኑን በደብሬ ትከሻ ላይ ጣል እንዳደረገ ወደ ሳሎን ተመለሰ። ስልኩ አጠገብ እሷ ተቀመጠች። ከጀርባዋ እየተንጎራደደ በሞባይሉ ከጀነራል ወርቁ ጋር ተወያየ። ከጥቂት ደቂቃዎች በኋላ መደበኛ ስልክ ጠራ። የቤት ሰራተኛዋ አንስታ ሄሎ አለች።
ሄሎ ደብሬ።
የጌዲዮን ድምፅ መጣ። አቤት።
አገኘሽው?
አዎ። አቀርቅራ መሬት መሬት ታያለች።
ይኸውልሽ ግለጪና አቶ ግዴ አስገዶም የሚለውን ስልክ ቁጥር ቶሎ ንገሪኝ
አለ። እሺ።
አይኖቿ ወታደሩ መዳፍ መሃል የምትገላበጠው ማስታወሻ ደብተር ላይ ተተክለው ቀሩ። የጠቅላይ ሚኒስትሩ የሀገር ደህንነቶች ጉዳዮች አማካሪ ሚኒስትሩን ስልክ ቁጥሩን ሲጠይቅ የሰማው ወታደር የስልኩን እጀታ ከደብሪቱ ተቀበለና መቶ አለቃ ጌዲዮን ለምን አትሆንም አለው በለዘበ አነጋገር። መቶ አለቃው የጠረጠረው ነገር በመከሰቱ በሸቀ።
ጌዲዮንንማ ገደላችሁት
አለ የድሪቶን ክንብንብ እያስተካከለና ጭር ብሎ ያገኘውን የመንገድ ስልክ ውስጥ በርከት ያሉ ሳንቲሞች እየሞላ። ወታደሩ በተዝናና ሁኔታ ቆሞ ሲናገር ደብሪቱ ወንበር ላይ ተቀምጣ ታደምጣለች። ያለፈው ውሳኔያችን ስህተት ነበር ልልህ አልችልም። ምክንያቱም በእያንዳንዷ ቀን ምን ያህል ትዕግስትና ይቅር ባይነት እንዳሳየንህ በሚገባ ታውቀዋለህና።
ጅቦች ናችሁ፣ አገር የከዳችሁ ሌቦች።
ጌዲዮን ተቆጣ። መቶ አለቃ፣ ከእንግዲህ እኛ እናንተን የሚያጋጭ ነገር ያለ አይመስለኝም። ለምን እንደ ትልልቅ ሰዎች በተገቢው መንገድ አንነጋገርም?
ገድላችሁኛል እኮ። ሟችና ገዳይ እንዴት ሆነው ነው የሚነጋገሩት?
ተው እንጂ መቶ አለቃ፣ ማንም አንተን አልገደለም። በአንድ ወቅት በጽኑ ያመንክበት ሕግ ነው የገደለህ። ሕጉም እንዲገልህ ያስገደድከው አንተው ነህ። ወታደሩ አይኖቹን ኮርኒስ ላይ ሰክቶ የስልኩን ገመድ ጣቶቹ ላይ እየጠቀለለና እየፈታ ሲናገር ከሚወዳት ሴት ጋር የፍቅር ወግ የሚጠርቅ ይመስላል።
ምንም የማምንበት ሕግ አልነበረም። የማምነውን በክርስቶስ ሕግ ብቻ ነው።
ታዲያ የክርስቶስ ሕግ የአንዱን ምስጢር ለሌላው አሳልፋችሁ ስጡ ይላል እንዴ? ለተማማላችሁለት ጉዳይ አትታመኑ ከሃዲዎቹን ይላል እንዴ? ቆርኔሌዎስ የተባለው መቶ አለቃስ የሮም ምስጢርን ለእስራኤል በማቃጠር ነበር እንዴ ጸሎቱ ተሰማለት ተብሎ የተጻፈው?
ኢየሱስን ጥቅስ እየጠቀሰ ነበር ሰይጣን በምድረ በዳ የፈተነው። እናንት አጋንንቶች ይህችን ዘዴ ተዋት።
እውነት አንተ የክርስቶስ ተከታይ ከሆንክ ለምን እንደ ኢየሱስ አትመልስም? እሱ እኮ በእውቀቱ ለሰይጣን የሰጠው መልሶች በሙሉ ከዘዳግምና ዘጸአት መጽሐፎች ላይ ጠቅሶ ነበር። ደብሪቱ ጉልበቶቿን ገጥማ ትከሻዋን ጭር እንዳለች ዶሮ ሰብስባና አንገቷን ወደ ታች ቆልምማ እንደተቀመጠች ታዳምጣለች። ከ15 የሚበልጡ የእምነት ወንድሞችህና እህቶችህ እንዲሁም ባለቤትህ በአንተ ሳቢያ ለስቃይ ተዳርገዋል። ከጥፋት እንድትመለስ ይለምኑሃል። ጌዲዮን በተደበላለቀ ስሜት ተዋጠ። ስድብ፣ ድርድር፣ ዛቻ ሁሉም ታከተውና ዝም አለ። ላጠፋው ጥፋት ተመጣጣኝ ቅጣት አከናውነናል ብለን እናምናለን። ባደረግነው ውሳኔ መቼም ቢሆን አንጸጸትም። በሕይወት በመትረፍ ምንም ተቃውሞ የለንም። ወታደሩ እያበሳጨ ሊያሳምነው ይሞክራል። ጌዲዮን ከያዛቸው ዝርዝር ሳንቲሞች የተወሰኑትን በስልኩ ቀዳዳ ቀስ እያለ አስገባ። በብቀላ ስሜት ተገፋፍተህ የምትሰራው ጥፋት ለአንተም ሆነ በዙሪያ ላሉ ሰዎች የሚበጅ አይደለም። እንደማትደርስብን ዛሬውኑ እንድታሳውቀን እንፈልጋለን። እኛም አንተ ላይ ልናሳርፍ ያነሳነውን ኃይለኛ ጡንቻ እንሰበስባለን።
አታስፈራራኝ እባክህ። ጌታ ኢየሱስ ክርስቶስ ከኔ ጋር ነው።
የጌዲዮን ቁጣ ገረሸ። በዚች መንማና ግንዛቤ ተመርኩዘ በእኛና በኢየሱስ መሃል ጠላትነት እንዳለ ባታስብ ጥሩ ይመስለኛል። ኢየሱስ የተረት ገጸ ባህሪ ወይንም የቡድን ጸብ ማራመጃ መሳሪያ አይደለም። እሱም እንደኛ በአራትነት ሕግ ስራውን ያከናወነ እንደነበር ማወቅ አለብህ። የክርስትና መመስረቻ ሰነዱ አራት መጻሕፍት ናቸው። አራቱ ወንጌሎች ብላችሁ የምትጠሩት አራት የተለያዩ ግለሰቦችን ተጠቅሞ ነበር ያጻፈው። ያዕቆብ፣ ዮሴፍ፣ ስምዖንና ይሁዳ የተባሉ አራት ወንድሞችም እንደነበሩት በመጽሐፎቹ ላይ በግልጽ ተዘግቧል። ወዳጁ አልዓዛርን በአራተኛው ቀን ነበር ከሞት ያስነሳው። በአስተማራቸው ትምህርቶች ውስጥ የተጠቀማቸው ድንቅ ዘይቤያዊ ምሳሌዎች ብዛት 44 እንደሆኑ የምታውቅ አይመስለኝም። ከምሽቱ በአራተኛው ክፍለ ጊዜም እንደተፈጸመ የተመዘገበው በውሃ ላይ የተራመደበት ተአምር የአራተኛው dimension የፊዚክስ ጉዳይ መሆኑ ገብቶ ይሆን? ሲሞት እንኳን ልብሱን አራት ቦታ ቀደው መከፋፈላቸው የአራትነትን ሕግን ስለመከተሉ ራሱን የቻለ መልእክት ማስተላለፉን የተረዳህ አይመስለኝም። መቼም ክርስትና እየሰበኩህ እንዳልሆነ ይገባሃል። መቶ አለቃ ጌዲዮን ጸጥ ብሎ ሲያዳምጥ ቆየ። ስልኩን የጨበጠበት እጁ ይንቀጠቀጣል። የተከናነበው ድሪቶ ከራሱ ላይ ተንሸራቶ ትከሻው ላይ ተቆልሏል። የስልክ መደወያው ስር እንደቆመ ወደ ጎዳናው ዞር ብሎ ተመለከተ። ቀጥታ ወደ እሱ የሚመጡ ሁለት ፖሊሶችን በርቀት አየ። ጉልበቱ ቄጤማ ሆነበት። ምን ይመስልሃል መቶ አለቃ ጌዲዮን? ከ12 ሚሊዮን አሳዳጆች ማምለጥ ይቻልሃል ወይስ አሁኑኑ እጅህን ትሰጣለህ? ጌዲዮን ከዚህ ቀጥሎ ያለውን መስማት አልቻለም። ከኋላው የሚመጡት ሁለት ፖሊሶች የሩጫ ያህል በፍጥነት ይራመዳሉ። መቆጣጠር የማይችለው ውጥረት ውስጥ ገባ። የስልኩን እጀታ ከታዛው ጋር አላተመው። ድሪቶውን ከትከሻው ላይ ገፎ መሬት ለመሬት እየጎተተና እየጮኸ ወደ ፖሊሶቹ ሮጠ። የስልኩ እጀታ ተንጠልጥሎ ይወዛወዛል። በጌዲዮን መኖሪያ ቤት የሚገኘው ወታደር በስልኩ ውስጥ የሰማውን ፍንዳታ የመሰለ ድምፅ የጆሮውን ታምቡር ቢያነዝረውም ከቅጽበት ፋታ በኋላ ማድመጡንና ሃሎ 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 መቶ አለቃ እያለ መጣራቱን ቀጠለ። ሁለቱ ፖሊሶች እየተጣደፉ ይራመዳሉ። እየጮኸ የሚሮጠው ሰው በአጠገባቸው ሲያልፍ እንደ ዘበት ዞር ብሎ ከማየት የዘለለ ትኩረት አልሰጡትም። በሚያወሩት ነገር እንደተዋጡ ወደ ጉዳያቸው ገሰገሱ። የስልኩን አለመያዝ የተመለከተችው ሴት ለመደወል ተጠጋች። የእጀታውን መንጠልጠል ስታይ የተበላሸ ስልክ እንዳይሆን በመጠርጠር ያወጣችውን የመደወያ ካርድ ቦርሳዋ እየመለሰች እጀታውን ጆሮዋ ላይ አድርጋ አዳመጠች።
ሄሎ ጌዲዮን፣ ሄሎ መቶ አለቃ።
ወታደሩ ያለማቋረጥ ይናገራል። ሄሎ አለች በአግራሞት ስልኩን የጨበጠችው ሴት። ተስፋ ሳይቆርጥ ሲጠብቅ የነበረው ወታደር ፈጠን ብሎ
የኔት ከጓደኛዬ ጋር ስነጋገር ነበር። ምን ገጥሞት ነው ስልኩን ሳይዘጋ?
አላት። እኔ እንጃ፣ እዚህ ማንም የለም። እጀታው ተንጠልጥሎ ነው ያገኘሁት።
እሺ፣ የት አካባቢ ነው ቦታው?
የቱ? ጠየቀች።
እሱ ያለሽበት?
ሽሮ ሜዳ ነው። እሷን እያነጋገረ የሞባይሉን ስልክ አወጣ። ጀነራል ወርቁ እየደወለለት ነው። ተጭኖት ማናገር ሲጀምር ከወዲያኛው ጫፍ ስታዳምጥ የነበረችው ሴት የመንገዱን ስልክ ዘግታ ካርዷን አስገባች። የራሷን ቁጥር መምታት ጀመረች። ጀነራል ወርቁ ወዲያውኑ ለ444 መንግስት የደህንነት ማዕከል ደወለ። ሽሮ ሜዳ አካባቢ ያሉ አባሎች በሚያደርጉት አፋጣኝ ወረራ በጥቂት ሰዓታት ውስጥ እንደሚይዙት ተስፋ አደረገ። በቢሮ ውስጥ ይንጎራደዳል። አይጨናገፍም። ከነገ ጀምሮ መንግስታችን ነፃ ተፈጥሯዊ እንጂ እኛ ያመጣነው አይደለም። የባህልን ተሃድሶ የሚያክል ግዙፍ ተልዕኮ ያለ ከፍተኛ ስጋት ማከናወን የሚቻል አይመስለኝም። ስለዚህ አቋማችን ጥሩ ነው። እንደጀመርነው የሚቀጣውን መቅጣት፣ የሚገረሰሰውን በመገርሰስ አዲሱን ባህል እየገነባ መጓዛችንን እንቀጥላለን። ሶስተኛ፣ የቢዝነስ በሮቻችን ጠባብ ናቸው። ለማንኛውም ሰው በሰፊው መከፈት ይኖርባቸዋል። በዚህ መንገድ የሚቆራኙት ሰዎች ሁሉ ለራሳቸው ጥቅም ሲሉ በየአካባቢያቸው ያለውን ሁኔታ ወደ ጥሩ ይቀይሩልናል። አራተኛ፣ አንዳንድ ሕጎቻችን በቶሎ መሻሻል አለባቸው። ባለፉት 9 ዓመታት እንደማይፈልጉን ነግረውን የተለዩን ሰዎች ቁጥር 100,000 ሊሞላ ምንም አልቀረውም። ስለዚህ እነዚህ ሰዎች በሕዝቡ ዘንድ እንድንጠላ ካደረጉበት ዘዴ አንዱ ክርር ያሉ ሕጎቻችን በመጠቃቀስ ነው። እነዚህ የከረሩ ሕጎች በአንድ ወቅት ጠቅመውን ይሆናል። አሁን ግን በተሻሉ ሕጎች መተካት አለባቸው። አምስተኛ፣ ኢትዮጵያ ውስጥ ከነገሰው ድህነትና ድንቁርና በላይ ሕዝቡ ድህነቱንና ድንቁርናውን የሚመለከትበት መንገድ በጣም አደገኛ ስለሆነ ያረጁ አተያይ መንገዶችን ባለ በሌላ አቅማችን ቀጥቅጠን ከጥቅም ውጭ ካላደረግናቸው መቼውንም ሰላም አናገኝም። ስድስተኛ፣ የውጭ ግንኙነታችን ከወቅታዊ ችግሮች መፍቻነት በዘለለ ጠንካራ ወዳጅነት መመስረቻ መሆን ይኖርባቸዋል። ሰባተኛ፣ የአዲሱ ባህል ሞዴል ተቋሞቻችን በጣም ውስን ናቸው። በአጭር ጊዜ ውስጥ ቢያንስ በ5ና 6 እጥፍ መብዛት ይኖርባቸዋል። ስምንተኛ፣ የኢትዮጵያ መንግስት ህጋዊ እውቅና ሰጠንም አልሰጠንም በስማችን እየተስፋፋ የመጣውን የወንጀል ተግባራት ሁሉ አብሮን እንዲከላከል ልንጠይቀው ይገባል። ዘጠነኛ፣ ውስጣችንን ማጥራት፣ የዜጎቻችንን የእውቀት ክህሎትና የሥነ ምግባር ብቃት ደረጃ ከፍ ማድረግ ይኖርብናል። አስረኛ፣ እጅግ ዘመናዊ በሆነ ቴክኖሎጂ የተገነባውን መከላከያ ተቋማችን ዜጎቻችን በሙሉ መጎብኘት ይኖርባቸዋል። ማንም በየጊዜው አዋጅና መግለጫ ባወጣ ቁጥር እንዳይሸበሩና አራተኛውን መንግስት እውን የማድረግ ተልዕኳቸውን በትጋት ለመወጣት ይረዳቸዋል። 11ኛ፣ ልክ እንደ ቤተ መጻሕፍቶቻችን ሁሉ የሳይንስና የቴክኖሎጂ የምርምር ተቋማችንም መገልገል ለሚገባቸው ውጫዊ አካላት ክፍት ማድረጉ ከህዝቡ ጋር ያለንን ቁርኝት ስለሚያጠናክርልን ለተጠቃሚዎች ክፍት ይሁን። 12ኛ፣ በሳምንት አንድ ቀን ብቻ መለኮታዊ ጉዳይ የሚካሄድባቸው፣ በተቀሩት ቀናት የእንጨት፣ የብረት፣ የሸክላና የመሳሰሉት ሙያዊ አገልግሎቶች እና ስልጠናዎች የሚሰጥባቸው ሞዴል የእምነት ተቋሞቻችን ተቀባይነት ያገኙ ይመስላሉ። በብዙ እጥፍ መብዛት አለባቸው። የአዳራሹ ሙቀት የሚከላከሉት ቬንቲሌተሮች ይሽከረከራሉ። አብዛኞቹ ተሰብሳቢዎች የታሸገ ውሃቸውን ደጋግመው ይጎነጫሉ። ሲፈን ኮቱን አውልቆና በሸሚዝ ሆኖ ከረቫቱን ሲያላላ ሱላማጢስ በአወት ማጅራት ላይ አሻግራ ተመለከተችው። አንዳንድ ሁኔታው ከአባቷ ጋር ይመሳሰልባታል። አባቷ የቱንም ያህል አደገኛ ቢሆን ያመነበትን ከማድረግ ወደ ኋላ የማይል ሰው ነው። ሲፈንም እንደዛው። አሁን የሚስዮናውያኑ ግቢ ፕሬዝዳንት የሆነው አባቷ ትግሉን ላላቆመ ሰው ውድቀት የስኬት ግብዓቱ ነው የሚል ቋሚ መርህ አለው። በተመሳሳይም ሲፈን ለመነሳት የምንከፍለው ጠብታ ላብ፣ ደምና እንባ ከየትኛውም አይነት ውድቀት የላቀ ክብርና ዋጋ አለው ሲል ሰምታለች። አባቷ ለረጅም ሰዓት በጸጥታ ውስጥ ሆኖ ማሰብ ያዝናናዋል። ሲፈንም እንደዚያው። አባቷ ይወዳታል። ሲፈን ግን ሱላማጢስ በአወት ማጅራት ላይ አሻግራ ከማየት ፊቷን መልሳ ላፕቶቿ ላይ አቀረቀረች። ከሲፈን ጋር ይበልጥ የተቀራረቡበትን ጊዜ አስታወሰች። ወቅቱ በከፍተኛ የሞራል ውድቀት ውስጥ የተዘፈቀችበት ጊዜ ነበር። ድህነት ከምትገምተው በላይ የእናቷን ውበት ግጦ አስፈሪ ፍጡር አስመስሏታል። እርጅና እንደ ጃርት እሾክ በሁለንተናዋ ላይ ተሰግስጓል። 9 ልጆች፣ እየጮኸ የሚናገር ባል፣ መስኮት አልባ ጎጆ አሏት። አብረዋቸው የሚያድሩት ጥጆች፣ ሽንትና እበት፣ የኩራዝና እንጨት ጭስ የጎጆውን ጠረን አደገኛ አድርገውታል። ሱላማጢስ በተጨባጭ የተገነዘበችውን የእናቷን እውነታ አምና መቀበል ተሳናት። ጎጆዋ ውስጥ በገባች የመጀመሪያ ደቂቃዎች አፍንጫዋን አፈናት። ደጋግማ እያስነጠሳት ከከበባት ቤተ ዘመዶቿ ጋር ለመነጋገር ሞከረች። ከ7 ወይም 8ኛው ክፍለ ዘመን ሰዎች ጋር የተገናኘች እስኪመስላት በመካከላቸው ያለው የአስተሳሰብ ልዩነት ተስፋ አስቆረጣት። ችግሩን እሷ የፈጠረችው ይመስል የጥፋተኝነት ስሜት በራስ ምታት መልክ ያሰቃያት ጀመር። ሁሉም ነገር አስጠላት። እየባነኑ ማልቀስ ሆነ ስራዋ። በዚህ ሁኔታ ውስጥ እያለች ሲፈን ደግሞ ደወለላት። ገና ሰላምታ እየተለዋወጡ ሳለ በአሳዛኝ ሁኔታ ውስጥ እንዳለች ተገንዝቦ ምን እንደገጠማት ጠየቃት። የመረዳት ፍጥነቱ ጭንቀቷን እንድትተነፍስለት ገፋፋት። እናቷን ያገኘችበት ሁኔታ ዘግናኝና ተስፋ አስቆራጭ መሆኑን፣ በዚህም የማንነት ቀውስ ውስጥ እንደተዘፈቀች እንባ እየተናነቃት ነገረችው። ትንፋሹን ውጦ አደመጣት። ለማንም ያላወራውን ሚስጥሩን ሊያካፍላት ፈለገ። የቢሮውን ስልክ ጆሮ ላይ እንደጠመደ በሾጣጣ አይኖቹ ግራና ቀኝ ማትሮ የእኔ እናት የሞተችው የ11 ብር መድኃኒት የሚገዛላት አጥታ ነው አላት። ተንሰቅስቃ ስታለቅስ በዝምታ አደመጠ። ያኔ እንደ ሸረሪት ድር የሳሳች ነገር በሁለቱ ልብ ዙሪያ መጠምጠም ጀመረች። ብዙ እናቶች በአስከፊ ደረጃ የኢኮኖሚ ጥገኞች ከመሆናቸው የተነሳ እንደ እንስሳ የሆኑ ባሎቻቸው በሴት የቤተሰብ አባላት ላይ የሚያደርሱትን የወሲብ ጥቃት አይተው እንዳላዩ እስከ ማለፍ የተገደዱበት ሀገር ነው። እንግዲህ ቄሱ ቅድስት ምድር፣ ፖለቲከኛው ታላቅ ሕዝብ፣ ዘፋኙ ክብርት ሀገር እያሉ የሚያደነዝዙን አለ። አምቆ ያቆየውን ብሶት በአየር አምሳል እየለቀቀው አብራው ተነፈሰች። እናቷ የትልቁ ሀገራዊ ስዕል ቅንጣት ገጽታ መሆኗን ስትረዳ በከባድ ሐዘን ተመታች። ስደት የማያጽናናው ሐዘን፣ ተስፋ መቁረጥ የማይፈውሰው ሐዘን፣ ትችትና መነጫነጭ የማይታደገው ሐዘን በደሟ ውስጥ ተሰራጨ። ፀሐይ እንዳጣች የሱፍ አበባ አቀረቀረች። ክንፏ እንደተመታ እርግብ ውሽቅ የምትልበት ጥግ ፈለገች። ወደ አዲስ አበባ ስትመለስ ቢሮው መጥታ እንድትጎበኘው ጋበዛት። ደጋግመው ተደዋወሉ። አዲስ አበባ እንደገባች ቢሮ ሄደች። የሕይወት ጥሪያቸውን አውቀው ነፍሳቸውን ባላቸው ችሎታ የሚገልጹ ሰዎች አማልክት ናቸው። ሸክም አይደሉም፣ መዥገር አይደሉም፣ አማልክት ናቸው። በዓሉ ግርማ የሚል ጽሑፍ እብነበረድ በመሰለ ማይካ ላይ ተቀርጾ ከበሩ ጎን ተለጥፏል። የማጥናት ያህል ቆማ አነበበችው። ሕይወት ለግዙፍ ተልእኮ እየመለመለቻት እንዳለች ተሰማት። ገርበብ ያለውን የመስታወት በር ገፋ አድርጋ ወደ ውስጥ ገባች። ጠባብ ነው። ፊት ለፊት የተቀመጠችው እንግዳ ተቀባይ ራሷን ዝቅ አድርጋ ሰላምታ ሰጠቻት። ተጨማሪ ሁለት ጠረጴዛዎች ግራና ቀኝ ተሰይመዋል። የአንደኛው ቄንጠኛ ተሽከርካሪ ወንበር ወደ መስኮቱ ዞሯል። ሁለቱም ጠረጴዛ ላይ ጠፍጣፋ የኮምፒውተር ሞኒተሮች ቆመዋል። ግድግዳው ላይ ቀለም የበዛባቸው የ abstract ስዕሎች ተሰቅለዋል። የቢሮው ንጽህና ሰዎች እንደማይበዙበት ይናገራል። ከአቶ ሲፈን ጋር ቀጠሮ ነበረኝ አለች ሱላማጢስ አመልካች ጣቷን ወደ ከንፈሯ አስጠግታ እርግጠኛ ባልሆነ ሁኔታ ቢሮውን እየቃኘች። እንግዳ ተቀባዩዋ ከፈገግታ ጋር ራሷን ዘንበል አድርጋ ማን ልበል ስትል መልሳ ጠየቀቻት። ሱላማጢስ ቢሮ መሃል እንደቆመች ተናገረች። እንግዳ ተቀባዩዋ ብድግ አለች። ውስጥ እንድትገቢ ነግሮኛል እያለች ወደ ዝጉ በር ተራመደች። ሱላማጢስ ተከተለቻት። አንኳኩታ የበሩን እጀታ በመጫን ከፈተችው። ፈገግ እንዳለች ዞራ እየተመለከተቻት እባክሽን ግቢ አለቻት። ገባች። የሲጋራ ጢስ ጠቅ አደረጋት። ባልጠበቀችው አኳኋን ሶስት ሰዎች በክፍሉ ውስጥ ስላየች ደነገጠች። አንዱ ብርድ እንዳኮማተረው ሰው የክፍሉ ማዕዘን ውስጥ ተወሽቆ ቆሟል። ሁለተኛው ተስፋ እንደቆረጠ ሰው እግሮቹን ዘርግቶ መሬት ተቀምጦ ሲጋራ ያቦናል። ሶስተኛው የሕክምና አልጋ የመሰለው ነጭ ጠረጴዛ ላይ በደረቱ በመተኛት የገለጠውን መጽሐፍ ድምፁን ከፍ አድርጎ ያነብላቸዋል። እዚያው በሩ ጋር እንደቆመች ሶስቱንም አፈራርቃ ተመለከተች። የአንዳቸውንም ፊት አታስታውስም። Oh, welcome, welcome, architect ሱላማጢስ እሷ ነች አለ ማዕዘን ውስጥ የተወሸቀው ሰው። ድምፁ በስልክ ከምትሰማው ትንሽ ቢለይም በአነጋገር ዘዬው ሲፈን መሆኑን አረጋገጠች። መልኩ ግን ፈጽሞ አዲስ ሆነባት። በደረቱ የተኛው ሰው ቀና ብሎ እዛው ጠረጴዛው ላይ እንደተቀመጠ ጳውሎስ ሲል ስሙን ተናገረ። ድብን ያለ ጥቁር ነው። የመሃል ጣቱ ላይ ያሰረው የጋብቻ ቀለበት ደምቆ ታያት። ራሷን ዝቅ አድርጋ መሬት ወደ ተቀመጠው ሰው ተመለከተች። አወት እባላለሁ አለ በተሰላቸ ድምፅ ክርኑን የከመረው መጽሐፍት ላይ አስደግፎ በመዳፉ ሉጫ ፀጉሩን እያሻሸ። የተጫማው ጫማ፣ የለበሰው ልብሶች ከፍተኛ ጥራት ያላቸውና በውድ የተገዙ እንደሆኑ በቀላሉ ተረዳች። ዋናው መስሪያ ቤታችን ይህ ክፍል ነው አለ ሲፈን እዚያው ማዕዘን ውስጥ እጁን አጣምሮ እንደተወሸቀ። በአራቱ ማዕዘናት ያሉት ግድግዳዎች ከመሬት እስከ ኮርኒሱ ሙሉ ለሙሉ በነጭ ሰሌዳ ተሸፍነዋል። እላያቸው ላይ በቀይ፣ ጥቁር፣ ሰማያዊና አረንጓዴ ቀለማት የተለያዩ ሰንጠረዦች፣ ቃላቶች፣ ቀስቶችና ቁጥሮች ተሞነጫጭረዋል። የቦርሳዋን ጥብጣብ በሁለቱ መዳፎቿ ጨብጣ በቅልጥሟ ትክክል አንጠልጥላ እንደቆመች የውሸት ፈገግታዋን ረጨች። ይሄ የምታየው ሁሉ ዙሪያውን ይከፈታል አለና ሲፈን አጠገቡ ያለውን ነጭ ሰሌዳ ጠርዝ ላይ በጣቱ ተጭኖ ወደ ጎን ሲገፋው ከዳር እስከ ዳር ተንሸራቶ ተከፈተ። ወዲያውኑ ልክ እንደ ፍሪጅ ውስጡ በራ። ጥቅጥቅ ያለ መጽሐፍት ድርድር አየች። በአግራሞት እንደተዋጠች የተደገፈችው በር ከኋላዋ ተንኳኩቶ ተገፋ። ወደ ጎን ጠጋ ብላ ቆመች። የተቀበለቻት ሴት ነች። አቤት አለች ወደ ውስጥ ገብታ። በሆነ የኤሌክትሮኒክስ መገናኛ እንደጠሯት ሱላማጢስ እየገመተች የክፍሉን ዙሪያ ገባ መቃኘት ጀመረች። የመሬቱ ፀጉራም ምንጣፍ ላይ ላፕቶፕ ኮምፒውተሮች፣ የፊልም ፕሮጀክተሮች፣ የማንበቢያ መብራቶች ተቀምጠዋል። ከግድግዳው ጥግ ጥግ በርካታ የመጻፊያ ፓርከሮች ወዳድቀዋል። ባለ ሁለት እግሩ የወረቀት መስቀያ ሰሌዳ በተዛነፉ ወረቀቶች ተሞልቷል። ሳልነግርሽ ቻይናውያን እንግዶቼ ይመጣሉ፣ እዚያው አናግራቸዋለሁ አለ አወት መሬት እንደተቀመጠ ሲጋራውን በመተርኮሻው ላይ እየደፈጠጠ። እሺ አለች እንግዳ ተቀባዩዋ ሱላማጢስ ጎን እንደቆመች ማስታወሻ ደብተሯ ላይ እየጻፈች። ቡና እባክሽ ሜላት ቡና ሲፈን አዘዘ። ጳውሎስ ከጠረጴዛው ላይ ወርዶ ለሱላማጢስ ወንበር አስጠጋላትና ተቀመጠች። እንግዳ ተቀባዩዋ ደብተሯ ላይ ጽፋ ቀና ትላለች።
ሜላትዬ፣ የሆነ የሚበላ ነገር ሳንዱች ወይም ደግሞ በርገር ክለብ ብቻ የደረሰውን ከማንጎ ጭማቂ ጋር እዘዥልኝ። ይህች ረሃብ ሳትጠፋ በፍጥነት። የጳውሎስ ትዕዛዝ አወትን ፈገግ አሰኘው። ይቺ ረሃብ ሳትጠፋ የምን ማዳነቂያ ነች? ሱላማጢስ ምን ይምጣልሽ? አለ አፉን ከፍቶ እያያት። Okay፣ ቀጭን ቡና። ለእኔ ውሃ ይሁንልኝ እያለ አወት ከተቀመጠበት ተነሳ። ከመሬቱ ላይ ቀይ marker አንስቶ ነጩ ግድግዳ ላይ ወዳልተጻፈበት ቦታ ሄደ። አግድም አሰመረ። ጳውሎስና ሲፈን ትኩረታቸውን እሱ ላይ ሲያደርጉ ሱላማጢስም በዝምታ ትመለከት ጀመር። ሁለተኛ መስመር በእኩል መጠን ከስሩ አሰመረ። እንግዳ ተቀባዩዋ በሩን ዘግታ ወጣች። ሁለቱ አግድም መስመሮች ላይ ከመካከል ወደ ዳር ወጣ ብሎ ሶስተኛ መስመር ቁልቁል አሰመረ። በእኩል መጠን እዚያው ጎን አራተኛውን መስመር ቁልቁል ሲያሰምር hashtag ምስል ሰራ። Wow አለ ሲፈን ከተወሸቀበት ጥግ እያወጣ። አወት በዝምታ እንደተዋጠ ሶስት የ hashtag ምልክትና እኩል ይሆናል ብሎ 444 ብሎ ጻፈ። አገኘኸው? ጳውሎስ አጨበጨበ። አወት የሰራው ምልክት በዓለም አቀፍ ደረጃ ቁጥርን ለማመልከት እንደሚያገለግል ቢታወቅም በዚህ ነጭ ክፍል ውስጥና በእነዚያ እብድ መሰል ሶስት ሰዎች ዘንድ ምን ትርጉም እየተሰጠው እንዳለ ሳይገባት አብራ ፈገግ አለች። 7 ዓመታት የኋሊት ተጉዛ ያለፈ ትዝታዋን ስትከልስ የጊዮን ሆቴሉ የስብሰባ አዳራሽ በጭብጨባ ተናወጠ። እንደ ባነነ ሰው በርግጋ በመንቃት አይኖቿን ከላፕቶፖቹ ላይ ነቅላ ፊት ለፊት ወደ ታደሙት 44 ከፍተኛ አመራሮች ላይ አሳረፈች። አብዛኞቹ ተሰብሳቢዎች አካላቸው የኋሊት ተጠምዝዞ በወጣቷ ተናጋሪ ላይ አርፈዋል። ተሰብሳቢዎች የመፍትሄ ሐሳባቸውን ማመንጨታቸውን ቀጥለዋል። ሱላማጢስ ወደ ስክሪኑ ተመለከተች። ለ29 የመንግስታቸው ዋና ዋና ችግርና ስጋቶች 137 የመፍትሄ ሐሳቦች ተሰጥተዋል። አንድ ችግር ከ10 መፍትሄዎች ጋር ነው የሚወለደው የሚለው የሲፈን መፈክር አቃጨለባትና ደክማ ልታየው አይኖቿን በአወት ማጅራት ላይ አሻግራ ወረወረች። ሲፈን የቆመ ያህል ወንበሩ ላይ ቀጥ ብሎ ተቀምጧል። አንገቱ ወደ ላይ ተመዟል። ወደ ወጣቷ ይመለከታል። የዩኒቨርሲቲ ተማሪዋ ወጣት አመራር መናገሯን ቀጥላለች። መድረኩ ስር የተቀመጡት ወጣቶችም በዚያው ፍጥነት በኮምፒውተሮቻቸው ላይ እየመዘገቡ ነው። በዚያው ቅጽበት ወደ ፊደልነት ተቀይሮ በሁለቱም ስክሪኖች ላይ ይነበባል። 137ኛ፣ እንቁላል ሶስት ዋና ዋና ክፍሎች አሉት። አንደኛ አስኳል፣ ሁለተኛ ነጩ ውሃ፣ ሶስተኛ ቅርፊቱ። እኛም በብዙ መልኩ ከእንቁላሉ ጋር አንድ ነን። ለምሳሌ አወቃቀራችንን ያየን እንደሆነ አራት አስኳል መሪዎች አሉን፣ 44 ከፍተኛ አመራሮች አለን። ነጩ ውሃ መሆናችን ነው። 444 አስተግባሪዎችም አሉን። ልክ እንደ ቅርፊት እኛን ሸፍነው የሚሰሩ ማለት ነው። የወጣቷ ገለጻ የተሰብሳቢውን ልብ ምት አንሮታል። በይዘታችንም ያየነው እንደሆነ ያው እንቁላል ነን። አስኳል የዓለማችን ለውጥ ነው። ነጩ ውሃ ደግሞ የለውጥ ጽንሰ ሐሳባችን ለማስፈጸም የምንጠቀምበት ቅርጽ ማለትም መንግስት የምንለው መዋቅር ነው። ቅርፊቱ ደግሞ ከላይ የተቀመጡ ሁለት ሐሳባዊ እውነታዎች በተግባር የሚተረጉመው ተጨባጭ እንቅስቃሴዎቻችንን ይወክላል። ይህ እንቅስቃሴ ሲሰበር የ444 መንግስት የወረቀት ላይ ጨዋታ ወይንም የምናብ ስዕል ሆኖ ይቀራል። ለዚህ ነው የደህንነት ጉዳይ ላይ ደጋግሜ የተናገርኩት። በተልኳችንም ያየነው እንደሆነ ያው እንቁላል ነን። አስኳሉ ተልኳችንን፣ ነፃነታችንን መቀዳጀት ነው። እንደ ነጭ ውሃ የሚቆጠረው ግባችን ደግሞ ይህን ነፃነት ተጠቅመን መንግስታችንን እውቅና መስጠት ነው። የመጨረሻውና ቅርፊቱ ተልኳችን መላው ኢትዮጵያን በ444 ፍልስፍና ላይ በተመሰረተ ስርዓተ መንግስት መምራት ነው። በእርግጥ እንቁላሉ ቀስ በቀስ በእግሩ ይሄዳል። መንግስታችንም እንዲሁ ዛሬ ጫጩት ሆኖ በሁለት እግሩ ቆሟል። በራሳችን ስህተቶች ምክንያት የተጠላውን 444 የተባለ ስያሜያችንን ተወዳጅ ለማድረግ ከመልፋት ይልቅ ቀጣዩን ትግል የእንቁላል መንግስት በሚል በአዲስ ስያሜ አፋፍመን ብንቀጥል ጥሩ ይመስለኛል። አዳራሹ በማያቋርጥ ጭብጨባና ሳቅ ደመቀ። ሱላማጢስ አይኖቿን በወጣቷ ላይ እንደተከለች የግዷን ፈገግ ለማለት ሞከረች።